ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው በነቢዩ አሞስ መጽሐፍ ላይ ነው። እንደሚታወቀው ይህ ነቢዩ አሞጽ የተባለው ነቢይ የነበረው በንጉስ ሕዝቅያስ ዘመን ነው እና ይህ ነቢይ እንደሚታወቀው ሁሉም ነቢያቶች የእስራኤል ልጆች በተለይ መሪዎቹ ከፈጣሪ ሕግና ስርዓት በሚርቁበት ጊዜ እነዚህን ነቢያቶች የዓለም ፈጣሪ በቀጥታ መልእክት በእነሱ ዘንድ በእነሱ አማካኝነት በመላክ ለእነዚያ ነገስታት ወይም ግለሰቦች ወይም ለሕዝቡ ከፈጣሪ የተላኩትን መልእክት ያስተላልፋሉ ማለት ነው። እና ይህም እንግዲህ ነገስታቶቹ ያው እንግዲህ ስልጣን፣ ሹመት በራስን እንደሚባለው በራስ ለመወሰን የሚያበቃ መብት ሲኖራቸው ፈጣሪን ወደ ጎን ወይም የመርሳት ባህሪ ያሳያሉ ማለት ነው። እንግዲህ የሚመነጨው ሁሉም ነገር ሰው ሲሞላው፣ ሁሉም ነገር ሲተርፈው ፈጣሪ ማን ነው? አሁን ገዢው ንጉሱ እኔ ነኝ የሚል ሀሳብ በሰው ልጆች ዘንድ ይነሳ ማለት ነው። ስለዚህ አንዱም ከዚህ እኛ የምንማረው ሀብትና ስልጣን በሚኖር በምናገኝበት ጊዜ ያው እነዚህ ጊዜያዎች ናቸው። ሀብትና ስልጣን ወዲያው ታይተው ወዲያው የሚጠፉ ናቸው። በድንገት ይመጣሉ፣ በድንገት ይሰወራሉ። ስለዚህ እኛ ተስፋ ልናደርግባቸው አንችልም። ምክንያቱም ብዙ ዘመን አይዘልቁም። እንደምናውቀው ሁሉ ሀብታም የነበሩ ሰዎች፣ በሀብታቸው ሲመኩ የነበሩ ሰዎች በአንድ ጊዜ የሀብታቸው ይጠፋል ወይም የለም፣ በተለያዩ ምክንያቶች ማለት ነው። ወይ በእሳት አደጋ፣ ወይ በመሬት መንቀጥቀጥ፣ ህንፃዎች በመፍረስ፣ ወይም በውሃ መጥፋት፣ ወይም በሌባ በመሰረቅ በተለያዩ ነገሮች አሉ እንግዲህ የሚመጡበት አይነት ይጠፋል ማለት ነው። ስልጣንም እንደዚህ ነው። በቶሎ ይመጣል፣ በቶሎ ይጠፋል። ነገር ግን እነዚህ ልክ ቋሚ አስመስለን በምንመለከትበት ጊዜ ከፈጣሪ ጋር ራሱ እንድንርቅ ያደርጉናል ማለት ነው። በዚህ ምክንያት የዓለም ፈጣሪ ይህ ነገር እንዳይከሰት ለእነዚህ ነገስታት ወይም መሪዎች ወይም ለሕዝቡ ወይም ለሀብታሞች በዚህ ከቀጠሉ መጥፎ ነገር እንደሚገጥማቸው በነቢያቶች አማካኝነት ይልካል ማለት ነው። ይህም አሞጽም አንዱ ከተላኩት መካከል ይህ ነው ማለት ነው። እንግዲህ ይህ ነው እንግዲህ አንደኛው ነቢይ በአሞጽ ምዕራፍ 3 ቁጥር 1 ላይ የእስራኤል ልጆችን ያላቸው ማለት ነው። שמעו את הדבר הזה אשר דיבר אדוני אליכם בני ישראל። ምን ይላቸዋል? የእስራኤል ልጆች ወይ እንግዲህ የዓለም ፈጣሪ እናንተን የእስራኤሎችን እንዲህ በማለት አናግሯቸዋል ይላል። על כל המשפחה אשר העליתי מארץ מצרים እያንዳንዱ ቤተሰብ ከግብፅ ምድር ላወጣሁት ወይም ያወጣሁት ሕዝብ እስራኤል እንዲህ ይላል፣ רק אתכם ידעתי מכל משפחות האדמה על כן אפקוד עליכם את כל עוונותיכם ይላል። ይህ ማለት ነው ከዓለም ሕዝቦች መካከል משפחות האדמה የሚባለው እንግዲህ አለ። ከእነሱ መካከል እናንተን ለይቼ ያወጣኋችሁ ለዓላማ ነው። በዚህ ምክንያት እናንተ ከዚህ ሕግና ስርዓት በምትሄዱበት ጊዜ ያንን ኃጢአታችሁን የሰራችሁን ኃጢአት ስለማውቅ እፈቅደዋለሁ ማለት እያየሁኝ በምታጠፉት ጊዜ እቀጣችኋለሁ ነው ከተላለፋችሁ። ሌሎችንሳ ሌሎችን የዓለም ሕዝቦች እንደ እስራኤል ልጆች አይቀጣቸውም ማለት ነው። ለምሳሌ የእስራኤል ልጆች ባዕድ በሚያመልኩበት ጊዜ ቅጣት ይቀጣሉ። የዓለም ሕዝቦች ባዕድ በሚያመልኩበት ጊዜ ደግሞ አይቀጡም። ይህንንም ምስጢር የተናገረው ወይም መልእክት ያስተላልፈው ይሁ ነቢዩ አሞጽ የሚባለው ነው ማለት ነው። እንደሚታወቀው በዓለም ያሉት የሰው ልጆች በሙሉ משפחות האדמה ይባላሉ። ይህ ማለት ቤተሰቦቻቸው ሀገር ወይም ቦታ ነው ማለት ነው። ይህ ማለት እያንዳንዱ ሕዝብ ዛሬ የሚጠራው በቦታ ስም ነው። ቤተሰቦቹ የቤተሰቡ ሀረግ ዋና ስም የሚጠራው በቤተሰቡ በወላጆቹ ቤተሰብ ሳይሆን የሚጠራው በቦታ ስም ነው። ቦታ ስም ማለት ለምሳሌ ለአንድ ቦታ ካናዳ የሚባል ስም ተሰጥቶታል። ለካናዳ በሚመስል ደግሞ በተመሳሳይ ቦታ ደግሞ አሜሪካ የሚል ስም ተሰጥቶታል። ከዚያም እንዲሁ ኢትዮጵያ የሚባል ስም ተሰጥቶታል። እንግዲህ በዚህ ውስጥ ያሉ በዚህ ክልል መሬት ውስጥ ያሉ ሰዎች በሙሉ በዚያ ቦታ ስም ይጠራሉ ማለት ነው። ለምሳሌ ካናዳዊ፣ አሜሪካዊ፣ ኢትዮጵያዊ ወዘተ ማለት ነው። ስለዚህ ከነዚህ አይነት ህዝቦች እንደነዚህ አይነት ህዝቦች ከሚኖሩት መካከል ሰዎች እኔ እናንተ ለይቼ አውጥቻችኋለሁ። ስለዚህ ከምሽፖት አዳማ ወጥታችሁ ከመሬት ቤተሰብ ወጥታችሁ እናንተ עם השם ወይም የፈጣሪ ህዝብ ወይም የእስራኤል ልጆች ተብላችሁ ተሰይማችኋል። ስለዚህ በዚህ ምክንያት የእናንተን ኃጢአት በሙሉ እኔ ሁል ቀን በምታጠፉበት ጊዜ ስለማየው ያንን ኃጢአት በኃጢአታችሁ ልክ እቀጣችኋለሁ ነው። ለምን ከዚያ ከዓለም ሕዝቦች በሙሉ ለይቼ አውጥቻችኋለሁ። ስላወጣኋችሁ ያንን እቀጣችኋለሁ ይላል ማለት ነው። እንግዲህ አንዱ የዓለም ሕዝቦች የሚጠይቁት ጥያቄ አለ። የእስራኤል ልጆች የዓለም ፈጣሪ መርጧቸዋል። የተለዩ ሕዝቦች አድርጎ ለራሱ ሕዝብ አድርጓቸዋል ይላሉ። ነገር ግን ከኛ የበለጠ የእስራኤል ልጆች ይቀጣሉ ይላሉ ማለት ነው። ይህ ታዲያ እንዴት ይሆናል? አንድ ሰው በፈጣሪ ከተመረጠ የሁሉ ግፍና መከራ ሊደርስበት አይችልም።
እኛ ሳንመረጥ በፈጣሪ እንኳን ይህን እንደዚያ እንደነሱ ያለ ግፍና መከራ አልደረሰብንም። ይሄ እንዴት ሊሆን ይችላል የሚለው ጥያቄ ነው እንግዲህ ማለት ነው። ይህም ነቢይ እንግዲህ ያለው ይሄ ነው። መርጫችኋለሁ፣ ከመረጥኳችሁ ስለመረጥኳችሁ እናንተን የእኔ ስላደረኳችሁ እቀጣችኋለሁ ማለት ነው። ይህንን ምሳሌ የኦሪት ሊቃውንቶች እንዲህ በማለት ያስረዳሉ። እንደሚታወቀው አንድ ሰው የሚቀጣው ልጁን ነው። የጎረቤቱን ልጅ አይቀጣም። እንደሚታወቀው አንድ ሰው የሚቀጣው መጥፎ ነገር ሲሰራ ያ መጥፎ ነገር ለእርሱም ሆነ ለወላጆቹ ጥሩ ነገር ስላልሆነ ነው ማለት ነው። በዚህ ምክንያት ሲቀጣ ከዚያ ከመጥፎ ባህሪው ስለሚስተካከል ጥሩ ሰው ይሆናል ማለት ነው። በዚህ ምክንያት ወላጅ ልጁን ይቀጣል ማለት ነው፣ በመልካም ነገር እንዲሄድለት። የጎረቤት ልጅ ግን በመልካም ነገር ባይሄድ ይህ ሰው የጎረቤትን ልጅ ወይም የእሱ ልጅ ያልሆነውን ልጅ ሊቀጣ አይችልም። ምክንያቱም ያላቸው ግንኙነት የተለየ ስለሆነ። ልክ እንደዚህም ሁሉ የዓለም ፈጣሪ የዓለም ሕዝቦችን አይቀጣቸውም። ልክ እንደ እስራኤል ልጆች የሚቀጡት ቀይ መስመር ሲያልፉ ብቻ ነው። ያ ቀይ መስመር ሲያልፉ ደግሞ እንዳለ በሙሉ ያጠፋቸዋል ማለት ነው። በተቃራኒው ደግሞ የእስራኤል ልጆች በየጊዜው ትንሽ ጥፋት ሲያጠፉ ይቀጣሉ። ለምንድን ነው? ቀይ መስመር እንዳይደርሱ፣ ከመድረሳቸው ቀይ መስመር ከመድረሱ በፊት እንዳይደርሱ ነው። ምክንያቱም ያለ ፈጣሪ የእስራኤል ልጆችን እንደማያጠፋ ቃል ኪዳን ስለገባ ነው። ምክንያቱም ቀይ መስመር ካለፉ ልክ እንደ ሌሎቹ የዓለም ሕዝቦች ፈጽሞ ሊያጠፋቸው ስለሚችል፣ ስለዚህ ከዚያ ከኃጢአታቸው ሳይደርሱ አስቀድሞ በመቅጣት ቀይ መስመር እንዳያልፉ ያደርጋቸዋል ማለት ነው። እንግዲህ ይህ ነው እንግዲህ የፈጣሪ ምሕረት ብዛት የሚባለው። ይህ ብቻ አይደለም። ለዚህም ነው እንግዲህ 1,200,000 ያህል ነቢያቶች ለእስራኤል ልጆች በመላክ ሕዝቡ ከኃጢአት እንዲርቅ እና እንዳይቀጣ ይህንን መልእክት ሲያስተላልፉ የቆዩት ወይም ያሉት ማለት ነው። ስለዚህ እነዚህ የአሞጽ ነቢያትም እንደዚህ ነው ማለት ነው። እንግዲህ በውስጡ በጣም ብዙ ነገሮች አሉት። ግን ወደፊት እያንዳንዱ መጽሐፍ ወደ ዝርዝር ውስጥ ገብተን ስንማር በዚያ ውስጥ እናገኛቸዋለን ማለት ነው። አሁን ግን ያው የምንማረው በእያንዳንዱ መጽሐፍ ውስጥ እና ምን መጽሐፍ ስንት መጽሐፍ እንዳሉን በዚያው እግረ መንገዳችን ለማወቅ ይረዳን ዘንድ ነው ማለት ነው። እንግዲህ የዛሬው ትምህርታችን ይሄ ይመስላል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן.